እንጀራ በወጥ እንጂ በወርቅ አትበላ። ኢትዮጵያዊ ምን ያልበላው አለ? በላን ወይ ትክክል የሆነም በላን፣ ትክክል ያልሆነም በላን። ለሐሰተኛ ነጋዴዎች እድሜያቸው ለነሱ ይሁንና ምን ያላበሉን አለ? የስህተት አስተማሪ ብቻ ያለ ነው የሚመስልህ አይደል? የስህተት ነጋዴ እኮ አለ። እድሜያቸው ይርዘምና እነሱ ያላበሉን ምን አለ? እኛ ምን ያልጠጣ ነው አለ? ወዳጅ ጥይት ሲቀረን ምን ያላጠጡን አለ? ቡና በገብስ አጠጡን፣ ወተት በውሃ አጠጡን፣ ጅብሰም አበሉን በጤፍ። ኢትዮጵያዊ ምን ያልበላው አለ? ሸክላ በበርበሬ በላ። ኢትዮጵያዊ እኮ ያልበላው የዓለም ዋንጫ ብቻ ነው።
ሰላም ውድ የተከበራችሁ የሰርክ አዲስ YouTube channel ቤተሰቦች፣ እንደምን አላችሁ? እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬም በአዲስ ቪዲዮ መጥቼላችኋለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን ይጫናችሁ ቤተሰብ ሆኖ እንዲሁም ነባሮችም share አድርጉ። ቪዲዮን ከወደዳችሁት like፣ share እያደረጋችሁ ሀሳባችሁን በ comment አሳውቁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ሁለት ርዕሶችን ነው። አንዱም አሳዛኝ አንዱም ደግሞ ደስታ ማለት ነው። ደስታው ምንድን ነው? አሳዛኙ ምንድን ነው የሚለውን ደግሞ አብረን የምናይ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ። እንዳሳየዋችሁ እንግዲህ እነዚህ ሁለት ጥንዶች ሼፍ ቴዎንዴና ፍርዬ ማለት ነው። YouTube ላይ እና እዚህ ሚዲያ ላይ ካወቅኳቸው በጣም መልካም ሰዎች አንዱ እነዚህ ናቸው ማለት ነው። እውነት በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ትናንትና ደስታቸውን ሳይ እኔ ራሱ እውነት በጣም ነው ደስ ያለኝ። ግን እንደ እድል የሆነው እንደምወዳቸውም ደግሞ እግዚአብሔር ያውቃልና የመጀመሪያ comment እኔ ነበርኩኝ ማለት ነው። ቤታቸው ሂጄ መጀመሪያ እኔ ነኝ like ያረኩኝም የኮመትኩኝም። ምክንያቱም ገና መጀመሪያ ርዕሱን አይቼ notification ኣቸው ሲደርሰኝ በጣም ነበር ደስ ያለኝ። ለፈ እየፈለግን ነበረ እያሉ እንደውም ለሌሎችም ሲያሳዩ ነበረ ማለት ነው። በዚህ ሰዓት ሀገር ቤት ቦታ እንዴት ውድ እንደሆነ ምናምን ማለት ነው። አሁን ግን የራሳቸውን ቤት መግዛታቸው ደስ ብሎናል ሲሉ እኛም ተመልካቾች በጣም ደስ ብሎናል። ብዙ ሰዓት የኢትዮጵያ ሕዝብ መቼም በጣም የከበደው ነገር ምንድነው? ቤት ገዝቶ በራስ ቤት መኖር ነው እውነት። ምክንያቱም የቤት ክራይ በጣም ውድ ስለሆነ ማለት ነው። እንደገና ደግሞ የራስን የመሰለ ነገር የለም። በዛ ላይ ደግሞ ከፍለው እንኳን ለሚኖሩበት ቤት ስንት መሸማቀቅ አለ አዲስ አበባ ውስጥ በተለይ ማለት ነው። አከራዮች ውስጥ የሚኖሩበት ግቢ ውስጥ ተከራይቶ የሚኖር ሰው በጣም ከባድ ነው ማለት ነው። እና ከዚህም በኋላ የኢትዮጵያ ሕዝብ እንኳን ደስ አለህ የሚባል ምን ሲሆን ነው? ቤት ሲገዛ ማለት ነው። እና አይዟችሁ፣ ቤት ያልገዛችሁ ደግሞ ጠንክራችሁ ከሰራችሁ ትገዛላችሁ፣ እንገዛለን ማለት ነው። ፍርዬ እንኳን ደስ አለሽ። ቤታችሁ ደግሞ በጣም ነው የሚያምረው። እውነት ሺህ ዓመት ኑሩበት፣ ውለዱበት፣ ክበዱበት። በጣም ነው ቤታችሁ የሚያምር፣ በጣም ደስ ይላል። ብዙዎችም ደግሞ የእነሱ ቤት በመግዛታቸውም ደግሞ ተመልካችም ደግሞ አድናቂዎቻቸው በጣም ደስ ብሏቸዋል። እኔም እንደ አንድ ተመልካች በጣም ደስ ብሎኛል ማለት ነው። እንኳን ደስ አላችሁ ፍርዬም፣ እንዲሁም ደግሞ የእነሱ ተመልካቾች የእነሱ አድናቂዎች እንኳን ደስ አላችሁ ማለት እወዳለሁኝ። ወደ ሁለተኛው ርዕስ ሳልፍ ደግሞ እንግዲህ በኢትዮጵያ ከ5 ቀን በፊት ይመስለኛል፣ ከ5 ቀን ወይም ከ4 ቀን በፊት በአዲስ አበባ አንድ ሕፃን ትምህርት ቤት ሄዶ ሳይመለስ የቀረበት ሁኔታ ነው ያለ። የቱቦ ጎርፍ ወስዶት እስከ ዛሬ ድረስ አስከሬኑም አልተገኘ፣ ቤተሰብም እያለቀሱ ነው ያሉት እና በጣም አሳዛኝና የሚከብድ ነገር ቢሆንም ነገር ግን የኢትዮጵያ ሕዝብ ደግሞ እዚህ ላይ ምንም ማለት even በ social media ራሱ እንትን ሊሉት አልቻሉም። አንዳንድ YouTuber ኦች ናቸው እዛው አካባቢ የሚገኙት እንትን ያሉ ማለት ነው፣ ሰዎችን interview ያደረጉ ምናምን እንጂ ብዙዎች እንደ ማለት ምንም እንዳልተፈጠረ አድርገው እንትን ያሉት ማለት ነው። እና የተወሰኑ ቁጥር የሚሆኑ የአካባቢ ወጣቶች ናቸው ያ ትቦ የሚሄድበትን መንገድ ጎርፍ እንትን እያሉ እየፈነቀሉ እየፈለጉ የነበረ ማለት ነው። እስካሁንም ድረስ እየተፈለገ ያለበት ሁኔታ ነው ያለ ማለት ነው። ነገር ግን ታስታውሱ ከሆነ ከዛሬ 3 ወር ነው 4 ወር በፊት የሆነ የአንድ የሞሮኮ ሕፃን ውሃ ጉድጓድ ውስጥ ገባ ተብሎ፣ ሪያን የሚባል ሕፃን ነው እና የውሃ ጉድጓድ ውስጥ ገባ ተብሎ ዓለም የሞሮኮ ሰው ብቻ ሳይሆን ዓለም ከዛም ደግሞ ኢትዮጵያውያን ማለት ነው በጣም ሲያስቡ ከጉድጓዱ እንዲወጣ እያሉ በኦንላይን ሲከታተሉ ብዙዎች share ሲያደርጉ በጣም ትላላቅ YouTuber ኦች ራሱ ታውቁ ከሆነ ነጃህ ሚዲያ ማነው ደግሞ እነ ታጠቅ ሚዲያ በጣም ሲዘግቡት የነበረ ማለት ነው። አንድ የሞሮኮ ሕፃን ውሃ ጉድጓድ ውስጥ ገብቶ እያሉ ሲዘግቡት የነበረ አይተናል ማለት ነው። ብዙዎቹ በቲክቶክም እዚህ ዩቱብ ላይም በፌስቡክም በጣም share ሲደረግ ነበረ ማለት ነው። ይህ ሕፃን ውሃ ጉድጓድ ውስጥ ገብቷል እንዲወጣ እያሉ ጸሎትም እያደረጉ በቃ ያለውን ሁኔታ ደግሞ እየተከታተሉ ምናምን፣ መጨረሻ ላይ ግን እግዚአብሔር ይመስገን ከጉድጓዱ ወጥቶ ህይወቱን ማትረፍ ባይቻልም ግን ከጉድጓዱ ሲወጣ በህይወት ነበረ። ከ3 ቀን ቆይታ በኋላ ጉድጓድ ውስጥ 3 ቀን ቆይቶ በህይወት ነበር የወጣ። ግን ያው ህይወቱ ቢያልፍም ከጉድጓዱ ለመውጣት እና በህይወትም ሳለ ደግሞ እናቱም አይተው ነበር ከጉድጓዱ ሲወጣ ማለት ነው። ግን ጉድጓዱ ውስጥ ደግሞ ብዙ ቀን 3 ቀን የቆየ፣ በዛ ላይ ደግሞ በጣም ቀዝቃዛ ስለነበረ ያው ከጉድጓዱ እንደወጣ ነው ህይወቱ ያለፈ ማለት ነው። አሁን ላይ ግን ይህ የኢትዮጵያ ወጣት ግን በመሀል አዲስ አበባ ላይ የቱቦ ጎርፍ ወስዶት 5 ቀን ሙሉ ቤተሰቦቹ እያለቀሱ የአካባቢ ወጣቶች ብቻ እዛ ያን ቱቦ እየፈነቀሉ ይፈልጋሉ እንጂ ሌላ እስኪ ትላላቅ ዩቱበሮች፣ ትላላቅ ቲክቶከሮች ወይም ማንም ሊዘግቡ ፈቃደኛ አይደለም። ለምን? ይሄ ቀላል ነው። እስኪ እናንተ ላይ አድርጋችሁ ብታስቡት። እስኪ ይህንን በተመለከተ ወንድማችን ከናን ያስተላለፈው መልእክት አለ። እስኪ የእሱን ላስደምጣችሁና እውነት እናንተስ ይህንን ሰምታችሁ ምን ትላላችሁ? የ4 ዓመት ህፃን ልጅ ትምህርት ቤት ሂዶ ሳይመለስ ሲቀር እናንተ ወላጅ ቤተሰብ ብትሆኑ፣ እናት ብትሆኑ ወይም አባት ብትሆኑ ምን ትላላችሁ? እስኪ ወንድማችን ከናን ያስተላለፈው መልእክትም አስደምጣችኋለሁ። ግን እባካችሁ ሁላችሁም share አድርጉ። ሁላችሁም ቢያንስ እንኳ አስከሬኑ እንዲገኝላቸው፣ የእናት ልቅሶ ቢያንስ አስከሬኑ ይገኝልኝ እያለች ነው እያለቀሰች ያለችው። ስለዚህ ቢያንስ እንኳ አስከሬኑ እንዲገኝላቸው እዛ አካባቢ ያሉ ወጣቶች ብቻ ሳይሆኑ ሌላም ደግሞ የተሻለ እንትኑን ፈነቃቅሎ ለማየት የሚረዳቸው ነገር እገዛ እንዲደረግላቸው ድምፅ ሆኖ። እሺ፣ አሁን ወደ ወንድማችን ከናን መልእክት አልፋለሁኝ። እስኪ ሁላችሁም አድምጡ።
ህፃን ማርኮን ያንተ ልጅ ቢሆንስ፣ ያንቺ ልጅ ቢሆንስ ምን አይነት ስሜት ነው የሚሰማችሁ? ልጅሽን ገና በ4 ዓመቱ ትምህርት ቤት ልከሽው ይመለሳል ብለሽ ስትጠብቂ ጎርፍ ወሰደው ተብሎ ሲነገርሽ ምን አይነት ስሜት ነው የሚሰማሽ? ትላንትና የምሳ ዕቃው ተገኘ፣ ዛሬ ጫማው ተገኘ እየተባለ ቤተሰብ በሰቀቀን አለቁ፣ በሰቀቀን አለቁ። በተለይ ይህ ታላቅ ወንድም የተባለው ትንሽየው ልጅ በእኔ ምክንያት ነው ጎርፍ የወሰደው እያለ ገና በዚህ በትንሽነት እድሜው በስነ ልቦና ተጎድቷል። የእናትና አባቱን ህመም እኛ በእነሱ ቦታ ውስጥ ሆነን ካልተመለከትነው በስተቀር ህመማቸው አይገባንም። ምንም አይነት የሚዲያ ሽፋን አላገኙም። ምክንያቱም ሁላችንም ደስታ ባለበት ቦታ እንጂ እንደዚያ ሀዘን ባለበት ቦታ የምንገኝ አይደለንም። የኢትዮጵያ ሕዝብ በእግዚአብሔር እለምናችኋለሁ፣ ሁላችሁም ከቤተሰቦቹ ጎን ሁኑ። ቢያንስ እንኳን ቤተሰብ አይተውት እንዲያርፉ እንርዳቸው።
ወንድ ቪዲዮ ይህንን ይመስላል። እውነት እኔ በጣም አዝኛለሁኝ። አይደለም እንኳ የኢትዮጵያ ሕዝብ ቀርቶ እንደዛ እንደ ሞሮኮ ሕፃን ጉድጓድ ውስጥ ገባ ብለው ወይም ይህንንም ደግሞ ጎርፍ ተመሳሳይ ነው። በነገራችን ላይ ያ ሕፃን ጉድጓድ ውስጥ ነው የገባ፣ ይህም ደግሞ ጎርፍ ነው የወሰደው። ስለዚህ ለምንድን ነው አሁን የኛ ወገን ሲሆን ዝም ብሎ ችላ ተብሎ የሚታለፈው? ያው መቼም መሞትም ማልቀስም በኢትዮጵያውን ላይ በተለይ ደግሞ በዚህ ዓመት የተለመደ ነገር ሆነ አይደለ? ከዛ ከአስከሬኑ ሳይገኝ እንደወጣ የቀረው ሕፃን ይልቅስ ትናንት ነው ከትናንት ወደ አንድ አርቲስት፣ የትግራይ አርቲስት ሞተ ተብሎ መነጋገሪያ ሆኗል። ተቀን ሶስት ጊዜ አራት ጊዜ ቪዲዮ ተሰሩበታላችሁ ምናምን። እና ታዲያ ሰው እድሜው ሲደርስ ላይሞት ነው እንዴ? ይሄኛው ጎርፍ ወስዶት አስከሬኑ ሳይገኝ ስለቀረ ቤተሰቦቹ እያለቀሱ ነው። ቢያንስ እኮ አስከሬኑ ይገኝላቸው። ይሄ ታሞ ቤተሰብ አስታሞት እድሜው ደርሶ የሞተ ሰው ስንት ጊዜ ቪዲዮ ትሰሩበታላችሁ? እንደዚህ ሆኖ ነው አሉ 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 አሉ። ስንት ጊዜ ቪዲዮ ትሰራላችሁ? እስኪ በዛ ቪዲዮ ሶስት ጊዜ አራት ጊዜ ስትሰሩ በዚህኛው ልጅ ደግሞ በህፃኑ ልጅ አስከሬኑ ሳይገኝ በቀረው ህፃን ልጅ ደግሞ እስኪ አንድ ጊዜ ቪዲዮ ስሩና ድምጽ ሁኑ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ በጣም አመሰግናለሁ ውድ የቻናሌ ቤተሰቦች። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ።